የሚገርማችሁ እግዚአብሔር እኮ በምድራችን ላይ የሚሰራው ስራ ቢነገር ኖሮ ብዙ ሰው ወደ ጠንቋይ ቤት፣ ወደ ሌላ ቦታ፣ ወደ ሌላ ቦታ አይሄድም። እግዚአብሔር ደግሞ ለዛሬው ጊዜ ስላደረሰን እያመሰገን አማነብላችሁ ከሸኪና መጽሔት መልእክተ ሸኪና በሚለው አምዴ ላይ ልደግበት ባልኩበት ሰዓት አንድ ዓመት ያህል ካገለገልኩ በኋላ የጻፍኳትን ነው። በዛ ላይ interview ያደረግኳትን ሴት actually መልእክተ ሸኪና ላይ ልደግበት ባልኩት ላይ ባርኮት ነው በአብዛኛው እና ባርኮቱ እግዚአብሔር በሕዝቡ ሕይወት የሚሰራውን ልዩ ታምራት ለመናገር ብቻ የተወለደችው ሸኪና በጎልዳፋ አጻጻፍ ብትጽፍም መረጃ ለማግኘት በር ስታንኳኳ ባይከፈትላትና አብዝታ ብታለቅስም ቤተ ክርስቲያናችን አትገቢም ብለው በር የዘጉባት ቢኖሩም ለመራመድ የተቀናጀ ዘመናዊ መስመር ብታጣ እንደምንም ተጉዛ የአንድ ዓመት ልጅ ሆናለች። በሌላ በኩል ደግሞ አንብበው የሚያስነብቧት፣ በምን እናግዛት የሚሉ፣ የፊቷን ቆሻሻ ጠርገው የሚስሟት፣ የምትናፍቃቸው፣ የሚጸልዩላት፣ ወደ ውጭ ሀገር ልከው የሚያስነብቧት፣ በዶላር እየገዙ አሜሪካን በቋሚነት የሚወስዱ ወገኖች አሏት። ዛሬ ግን ሁሉንም ታመሰግናለች። ዓመት ሞላታ። አሁንም ደግሞ ልለፍ ልደግበት፣ በሩን ክፈቱልኝ፣ የተፈጠርኩበት ዓላማዬ ይሄ ዓላማዬ የኢየሱስ ክርስቶስን ገድል እተርክ ዘንድ ስለሆነ ጥሪ ነውና እኔም ልደግና ሌሎችም ይደጉልኝ ትላለች። የተባረከ 2003 ዓመተ ምህረት ይሁንልን ብላለች። በዚሁ አያይዛ ደግሞ በሸኪና መጽሔት በቅድሚያ የበደሉን ይቅር ብሎ በመባረክ ታምናለች። ስለዚህ በአንድ ዓመት ውስጥ ከመጽሐፍ ስርጭት ስለገጠሟት ችግሮች ሁሉ ሆን ብሎ የበደሏትና ሳያውቁ የጎዷትን ሁሉ ይቅር ብላለች። እንዲሁም ጌታ ቅን ልቦና በመስጠት ይባርካችሁ ብላችኋለች። በሌላ በኩል ደግሞ በብዙ የተባበሩንን አንደኛ የመካነ ኢየሱስ ቤተክርስቲያን የስነ ጽሁፍ ክፍል፣ ሁለተኛ የራእይ ቤተ መጽሐፍትን፣ ሶስተኛ ዶክተር ካሳሁን አበራና ዶክተር ዮዲት አብርሃምን፣ አራተኛ ሸኪናን ከ0 እስከ 1 ዓመት በመሸከም እስከ እስር ቤቶች ማድረስ ድረስ የተባበሩንን የቦሌ ማሚ ጸሎት ቤትን እና ኃላፊውን ወንድም ማህተመ ወርቅ አልታየን፣ ዶክተር አለማየሁ ድንቁና ከቀጠና 2 ሙሉ ወንጌል ኢንጂነር ግርማ ተገኝና ዲያቆናት አርሳ ብሄልስን፣ ከአሜሪካ ካፕቴን አዲሱ ፈጠነን፣ ፓስተር ቶሎሳ ጉዲናን እንደ ስማችሁ ያልተጠቀሰ ጌታ የሚያውቃችሁን ሁሉ ተባረኩ ትላችኋለች። ይህን ካልኩኝ በኋላ ነው እንግዲህ በህይወቴ በጣም በብዙ የቀየረኝ እይታዬን 100% ማለት እችላለሁ። ወይም 365 ዲግሪ ነው የሚባለው የመሬት አዟዟር፣ እንደዛ ያህል የቀየረኝን interview ነው ማነብላችሁ። La morta risorta ይላል፣ በጣሊያንኛ ነው። ሬሳዋ ተነሳች ማለት ነው። ሸኪና እኔ የሸኪና ጸሐፊ ከሐምሌ 26 2002 በሐምሌ 26 2002 ለ3 ሳምንታት ያህል በጣሊያን ሀገር በእረፍት ነበርኩኝ። በዚህ ጊዜ ነው ጌታችን በሚላኖ ከተማ የሰራውን ታላቅ ስራ ለመስማት እድል ያገኘሁት። በቬሮና ከተማ ተገናኝተን እጅግ የተደነቅኩበትን ታሪኳን የመሰከረችልኝን የጣሊያንንና የኤርትራ ክልስ የሆነችውን እህት ታሪክ ነው። ገና የ18 ዓመት ወጣት እያለች በመኪና አደጋ ሞታ ከ6 ቀናት በኋላ ሬሳዋ ወደ አስመራ ሊላክ ተዘጋጅቶ በተገጨችበት በፒዛ ከተማ ባለ ሆስፒታል ራሷን በማሸጊያ ለማስገባት የተሰማራው ባለሙያ አሻሽጎ ሊያስገባት ማለት ነው። በድንገት ተነስታ ቁጭ ስትልበት La morta risorta፣ ሬሳዋ ተነሳች፣ ሬሳዋ ተነሳች እያለ በመጯጯህ ሌሎችን ይጠራል። ይሄ እንግዲህ በጊዜው በጣሊያን የመገናኛ ብዙኃን የመነጋገሪያ አጀንዳ የነበረ ሲሆን በአሁኑ ሰዓት ደግሞ ከኤችአይቪ ቫይረስ መፈወሷና በሰውነቷ ያለው ደም ልዩ እንዲያውም መድኃኒት የሆነ ደም ነው በማለት ጣሊያኖቹ በጉዳዩ ግራ እየተጋቡ ዶክተሮቹም ቤተክርስቲያንም በቴሌቪዥን ቀርበው ሊነጋገሩበት እየተዘጋጁ ሲሆን ጌታ በሸኪና ቀድሞ ሊዘግበው ሕዝብንም ሊያድንበት ያስቀደመው ታሪክ ነውና አንብባችሁ አምልጡ፣ አስነበባችሁ አስመልጡበት ብያለሁ። አሁን ደግሞ አድምጣችሁ ተመልክታችሁ አስመልጡበት። ሸኪና ስምሽ ማን ይባላል? የኔ እህት? ጸጋ ዮሐንስ ይባላል። ወደ ጣሊያን የመጣሽው መቼ ነው? ወደ ጣሊያን የመጣሁት ገና የ16 ዓመት ልጅ ነው፣ የ6 ዓመት ልጅ ሳለሁ ከአስመራ ቀጥታ ወደ ጣሊያን ሀገር መጣሁ እንጂ ያመጣችኝ ደግሞ እንደ ልጇ አድርጋ ልታሳድገኝ የነበረችው እህቴ ነች። ነገር ግን እየገረፈችኝ እየገረፈችኝ ስላሰቃየችኝ የልጆች ማሳደጊያ ለአዳሪ ትምህርት ቤት ተወሰድኩና እኔ በዚያ አደግኩኝ። ጸጋ፣ መልክሽ ጣሊያኖቹን ይመስላል።
አማርኛ ቋንቋሽ ደግሞ ጠንካራ አይደለም። አሁን ታዲያ ለመናገር የምትመርጪው የትኛውን ቋንቋ ነው? በጣሊያንኛ ላነጋግርሽ ወይስ የትግርኛ አስተርጓሚ ልፈልግ? ጸጋ፣ አዎ ትግርኛ እኮ በደንብ አልችልም። ልጅ ስለነበርኩ ስወጣ እዚህም እድሉ ስላልነበረኝ፣ ግን ጣሊያንኛው ግን ይመቸኛል ይመቸኛል ብላ በጣሊያንኛ አናገረችኝ። ስለዚህ በጣሊያንኛው አንዳንዴም በአማርኛ እየተጫወትን ስራው የጌታ ነበርና በመልካም ቀጠለ። እሺ እንግዲህ ቀደም ሲል እንደነገርሽኝ የኮኬይን አደንዛዥ እጽ ከፍተኛ ደረጃ ተጠቃሚ እንደነበርሽ አጫውተሽኛል። እንዴት ወደዚህ ህይወት ገባሽ? እንዴትስ ተላቀቅሽ? ወደዚህ አስከፊና ከገቡ የማይወጡበት ጨለማ የገባሁት በልጅነቴ የቴሌቪዥን ስራ ከጀመርኩ በኋላ ነው። ሸኪና፣ በቴሌቪዥን ምን አይነት ስራ ትሰሪ ነበር? ደግሞ ስንት ዓመትሽ ነበር ያኔ? ስራው የባሌሪና ደናሽነት ሲሆን የባሌ ዳንስ እንደምንለው አይነት ነው። በፓንትና ባሌሪና በፓንትና በጡት ማስያዣ ብቻ በዳንስ ልብሶች ሁሉ እየደነሱ በቲቪ እየደነሱ ለህዝብ መታየት ነው። ባሌሪና ነው የምንባለው። ያኔ የጀመርኩት እንግዲህ የ15 ዓመት ልጅ ሆኜ ነው። ታዲያ ከኮኬይን አደንዛዥ የኮኬይን የአደንዛዥ እጽ ያልሽው ነገር ለምን አስፈለገሽ? ለምን መሰለሽ? በድፍረትና በቆራጥነት ለመስራት እሱን መውሰዱ ጠቃሚ እንደሆነ አሰሪዎቹ ናቸው ሁላችንንም ያቀመሱን አቀመሱን። ከዚያማ ስንሰራ ልነግርሽ አልችልም፣ እንደ እብድ በድፍረት ነው። ከዛ በኋላ ግን ያለ እጽ መኖር አቃተኝና ስራ ቢኖርም ባይኖርም፣ ማለት በቴሌቪዥን show ቢኖረኝም ባይኖረኝም እጽ መውሰዱ ግን ስራ ያደረኩት ሱሰኛ ሆንኩ ማለት ነው። ወጣቶች በደንብ እንድትሰሙ ይፈልጋሉ። ይሄ በወጣትነት ዘመን ማንም ሰው ሊፈጽመው የሚችለው ስህተት ስለሆነ። እሺ ለምን ያህል ጊዜ ግን ተጠቀምሽው? ለ9 ዓመታት በቲቪ ስራ ላይ ሆኜ ሲሆን ሌላ 4 ዓመት ደግሞ የባሌሪና ስራዬን ካቆምኩኝ በኋላ ስላደግኩኝ ማቆም ስለነበረብኝ በአጠቃላይ ግን ለ13 ዓመታት ተጠቅሜዋለሁ። እኔ የምልሽ ኮኬይኑን ትወስጂው ብቻ ነበር ለራስሽ ወይስ ትሸጪውም ነበር? እንዴ ሁለቱንም ሁለቱንም ነው የማደርገው። እንዴት ነበር የምትወስጂው? ሲጀምር በአፍንጫዬ ነበር። በአፍንጫ ይሳባል። በኋላ ግን በመርፌ በደም ስሬ እየተወጋሁ ነበር የምወስደው። የሚገርም ነው። ለማቆም ግን ሞክረሽ ታውቂያለሽ? በጣም በጣም ብዙ ጊዜ፣ በጣም ብዙ ጊዜ፣ ነገር ግን ፈጽሞ አልቻልኩም። እንዲያውም ደምሽ ቢቀየርና አዲስ ደም ቢገባልሽ ልትላቀቂ ትችያለሽ ብሎ አንድ በጣም ይወደኝ የነበረ ጣሊያናዊ ጓደኛዬ፣ boyfriend ማለት ነው ማለቴ ነው፣ ብዙ ብዙ ገንዘብ ከፍሎ ደሜን አስቀየረልኝ። ከዛ ይህንን ወዲያው ደሙን አስቀይሮልኝ ይዞ እየመጣ ሳለ እርሱ መኪና እየነዳ አደንዛዥ እጽ የሚሸጥበትን ቦታውን ገና መኪናው ላይ ሆኜ መኪና ውስጥ ሆኜ ሳየው እየነዳ መኪናውን ከፍቼ ተወረወርኩ። በጣም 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 ተጎዳሁ። ይገርምሻል፣ እግዚአብሔር ግን አተረፈኝ። አንድ ነገር የምነግርሽ ለማንም ሰው ከ drug ለመውጣት ከገባበት አይችልም። ለመውጣት አይቻልም። ከገቡበት የማይወጡበት የምድር ሲኦል ወይም ገሃነም ነው። ከ drug የሚለይሽ መሞት ብቻ ነው፣ ወይም ደግሞ እንደኔ ኢየሱስ ሲደርስልሽ። ለዚያውም እኮ በምድር ላይ ለምታደርግ ያለ እያንዳንዱ ነገር በሰማይ ደግሞ ትጠየቂበታለሽ። ሸኪና፣ እኔ የምልሽ drug ኡ ከሱስ እንደው ከ addiction ሌላ ችግር አለው እንዴ? በጣም እንጂ፣ በጣም ትልቅ አደጋ አለው። እንደ ተወጉ እኮ እዛ ወዲያው ነው የሚሞቱ አሉ። አንድ ጊዜ የራሴ ጓደኛ የሆነ አብረን ተወጋን፣ እሱ ወጋኝ፣ ከዛ እሱ ደግሞ ወዲያው ወጋኝና ወዲያውኑ ሞተ። እኔ ግን እንኳን አልሞት አልወደኩም። ከዚያማ ወዲያው ፖሊስ ወዲያው ይዞኝ ታሰርኩኝ። ደሜን ሲመረምሩ ለራሴ የሚወሰድኩት እሱ የሚወሰደው አንድ አይነት ሆኖ ሲገኝ ስለተገኘ ምርመራዬ ሲያልቅ ያለመሞቴ ገርሟቸው ፈቱኝ። መታሰርና መፈታት ለእኔ በቃ ልምዴ ነበር። ታዲያ ከዚህ ሁኔታ ውስጥ እንዴት ወጣሽ? ይኸውልሽ አንዲት ድሃብ ቻርሊ የምትባል በቴሌቪዥን ጣቢያ አብራኝ የምትሰራ ጓደኛዬ ነበረች። የቴሌቪዥን ጣቢያው ማን ይባላል? ኢታሊያ ኡኖ እና ሬቴ ኳትሮ፣ Channel Cinque ማለት አምስት ማለት ነው። Okay፣ ከዚያ እዛ ነበረ በእነዚህ ቴሌቪዥኖች በሙሉ ነበር የምታየው። እና ከዚያ ያቺ ጓደኛዬ ከዚህ ችግር የሚገላግልሽ አግኝቻለሁ፣ አንድ ጌታ አለ እዚህ ሀገር እሱን የሚያውቁ ጴንጤዎች ስላሉ እነርሱን ላገናኝሽና ይጸልዩልሽ፣ ለእኔም ጌታ ብዙ ነገር አድርጎልኛል አለችኝ። በዚህ ጊዜ በጣም ጥሩ፣ እኔም እሞክረዋለሁ፣ ካዳነኝ አምነዋለሁ፣ ካላዳነኝ ወደ drug ኤ እመለሳለሁ አልኳት። እሷም እሺ እሺ ካልሽ በቃ ይጸለይልሽ ብላ ይዛኝ ወደ ቤቷ ሄደች። ሸኪና፣ ይሄ የሚሆነው የት ነው? ጸጋ፣ በዚያው በሚላኖ ከተማ ነው፣ በመኖሪያ ቤቷ። ከዚያ እሷ ቤት አገልጋዮች መጡና ስለ ጌታ አዳኝነት ነገሩ። ከዚያም ጮክ ብዬ ኃጢአቴን እንድናገር፣ ዓለምንና ሰይጣንን እንድክድ፣ ጌታ ኢየሱስ በደሙ እንዲያጥበኝ እንድናዘዝ እየነገሩኝ የሚነግሩኝን ሁሉ ደገምኩላቸው። ነገር እኮ ብዙ ገብቶኝ አይምሰልሽ፣ ግን በጣም ከ drug ለመገላገል ሁሉንም ነገር ለማድረግ ፈቃደኛ ስለነበርኩ። የጸለዩልሽን ሰዎች ስማቸውን ታስታውሻዋለች? አዎ፣ ለገሰ፣ የአባቱ ስም አሁን ጠፋኝ። አሁንም የሚያገለግለኝ ደግሞ የመንፈሳዊ አባቴ እሱ ነው። የአባቱ ስም ግን ጠፋኝ። አሁን ደግሞ አሜሪካን ሀገር የሄደ ገዛ የሚባል ክርስቲያን ወንድምና ኒኖ የሚባል ሶስት ሆነው ነው። እሺ ከዚያስ? ከዚያማ ያሉኝን ሁሉ የንስሐ ጸሎቴን ተናግሬ አሜን ብለን ጨረስና እነሱ ሄዱ። እኔም 2 ቀን እሷ ቤት ቆየሁ። በሶስተኛው ቀን ያመኝ ጀመር። ምን መሰልሽ፣ drug ኡን ሳልወስድ ከቀረው ሰውነቴን በሙሉ ስለሚያመኝ ነው። ከዚያ አይ ደሃብ፣ እኔ እንደገና አሞኛል፣ ይሄ ድሮጋዬን ካልወሰድኩኝ መውሰድ አለብኝ። ጌታ ያድናል ያድናል ብለሽ ያልሽው ነገር ውሸት ነው። ይሄው ውስጤ ፈልጎታል፣ በጣም ውስጤ ፈልጎታል እና ሄጄ እወጋለሁ አልኳት። እሷም አይ ከቤት አትውጪ አርፈሽ ቁጭ በይ አለች። እኔም አይ ታውቂያለሽ፣ ለእኔ ይሄ ቀላል ነው። አንቺንም በመስኮት ወርውሬ ጥዬሽ እኔም እወጣለሁ፣ በመስኮት ዘልዬ እሄዳለሁ። ያድናል ያድናል ያልሽው አምላክ ለምን ታዲያ አላዳነኝም? ውሸታም አልኳት። አይ ትንሽ ብትታገሽ እኮ ታዩ ነበረ፣ እምቢ ካልሽ ግን በቃ ባዶ ሆድሽን አትሂጂ አለችና ሻይ ጣደች። ቁርስ በልቼ እንድሄድ ብላ እሺ ብዬ በቃ እየጠበኳት እዛ ቁጭ ብዬ እንቅልፍ ይዞኝ ሄደ። ከዚያ ደሃብ ልብሴን አውልቃ ፒጃማ አልብሳ ወደ አልጋዋ ላይ ወስዳ አስተኛችኝ። እኔ ግን ከባድ እንቅልፍ ስለነበርኩ ምንም አላስታውስም። እኔ የምልሽ አልከበድሻትም እንዴ? እንዴት ተሸከመችሽ? የሚገርምሽ እኮ በዚያ ጊዜ እኔ 36 ኪሎ ብቻ ነበር። እንዴ ስንት ዓመትሽ ነበር? አሁን እንግዲህ እድሜ 43 ዓመት ነው። ይህ እንቅልፍ የተኛሁበት ጊዜ ማለት ከ13 ዓመት በፊት ነው። ስለዚህ የ30 ዓመት ሴት ነበርኩ። ኪሎዬ ግን 36 ኪሎ ብቻ ነበር። እኔ የምልሽ ስንት ሰዓት ተኛሽ? ምን ሰዓት? 3 ቀንና ሌሊት ተኛሁ። እኔ የምልሽ አልነሳ ስትያት ግን ደሃብ ምን አለች? እሷ ያለችኝን ነው የምነግርሽ። ተነሺ ታጠቢ፣ ተነሺ ታጠቢ ስልሽ አትሰሚም፣ ስራ ሄድኩ መጣሁ ያው ነሽ። ከዚያ ጌታ በስራ ላይ ነው ብዬ ትቼሽ ሄድኩኝ አለች። አንቺስ ያን ሁሉ ሰዓት መተኛት ብቻ ነው ወይስ ምን ሆንሽ? እኔማ በህልሜ በቀጥታ ወደ ኢንፌሮ፣ ኢንፌሮ ማለት በጣሊያንኛው ገሃነም ነው። ወደ ገሃነም ነው የሄድኩት። ሸኪና፣ non ho capito፣ አልገባኝም። ገሃነም መሄድሽን እንዴት አወቅሽው? ጸጋ፣ እንዴ የህዝብ ብዛት ተከማችቶ በምንም ቋንቋ ልገልጸው የማልችለው ስቃይ የሞላበት ስፍራ፣ ስቃይ የሞላበት ስፍራ ነው። ኦ ተይኝ ተይኝ እባክሽ፣ ማንም እዚያ አይግባ፣ ማንም እዚያ አይግባ፣ ልገልጽልሽ አልችልም። Non posso spiegarti፣ ልገልጽልሽ አልችልም። እንባዋ ባይኗ ሞላ። እርዳታ የለም፣ እርዳታ የለም። ሁሉ ይጮሃል፣ ሁሉ ይጮሃል፣ ሁሉ ይጮሃል። ስቃዩ ልዩ ነው። ሸኪና፣ ንስሐ ሳይገቡ የሞቱትን የማውቃቸውን እያሰብኩ በጣም አለቀስኩ። ከዚያ ጸጋ በመጀመሪያ እስቲ ያየሽው ምንድን ነው አልኳት። የሰው ሰውነቱ አጥንቱ ስጋው ሁሉ ይተፈተፋል፣ እየተገፈፈ ከአጥንቱ ላይ እየተገፈፈ ይተፈተፋል። እኔ የምልሽ ተፍታፊው ማን ነው? ተፍታፊው አንድ ሰው የሚመስል ነው፣ ግን ራሱ አይደለም የሚቆራርጠው፣ እርሱ አለቃ ነው አስተፍታፊ። ረዥምና ትልቅ ወንበር ላይ ተቀምጧል። ያስፈራል። እንድንጨፋጨፍ ያዛል። እርስ በርስ ተቆራረጡ ይላል። ስለዚህ ሰው ሁሉ እርስ በርስ አጥንታችን ሁሉ ተለይቶ ወጥቶ ይጨፈጨፋል። በትልቅ ቢላዋ መሰል ነገር ነው። እንከተፋለን፣ እንከተፋለን፣ እንከታተፋለን። ሌላ ክፍል ደግሞ የዝሙት መፈጸሚያ ብቻ የሆነ ሲሆን ይሄኛው ክፍል ደግሞ ቋንቋ የማይገልጸው ዘግናኝ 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 የስቃይ ስፍራ ነው። መጨፍጨፊያው ሌላ ትልቅ ክፍል፣ ይሄ ደግሞ ሌላ ትልቅ ክፍል ነው። ስጋ ከአጥንት የሚለይበት ክፍል ሌላ እንደ department store ውሰዱት። ይሄኛው ደግሞ ሌላ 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 ቦታ ነው። በዚህ ያየሁትን የህዝቡ ብዛት ስቃዩ ልገልጸው አልችልም። ባላወራው ይሻላል፣ በቃ ይቅር አለች በጣም እየዘገነናት ሸኪና። የግብረ ስጋ ግንኙነት የሚደረግበት ስቃይ ያለበትን ክፍል የተናገረችው ለአይምሮ የሚከብድና አሰቃቂ በጣም አስፈሪም ስለሆነ ለመጻፍ አልፈቀድኩም፣ ህሊና አልፈቀደም ብዬ ትቼዋለሁ። እኔ የምልሽ ጸጋ፣ በአንቺ ላይ ይሄ ራሱ ሁሉም ደረሰብሽ ማለት ነው? ታዲያስ ስጋዬም ተቀጠቀጠ፣ በዝሙት ክፍሉም ተሰቃየው ተሰቃየው፣ ልነግርሽ በማልችለው ቋንቋ ተሰቃየው። ተመልካች ሆኜ ሳይሆን ነዋሪ ሆኜ ነው ያሳለፍኩት። የሚገርምሽ ግን በዚህ ሁሉ መሀል እኔ ግን ላወጣሽ እችላለሁ የሚል ድምፅ እሰማ ነበር። እኔ ግን ላወጣሽ እችላለሁ የሚል ድምፅ እሰማ ነበር። ደግሞ ያልነገርኩሽ ቦታው የተጨመላለቀ ቆሻሻ ቆሻሻ ጭቃ በቃ በጣም አስቀያሚ ስለሆነ በዛ ላይ ይቀዘቅዛል። በዚህ መሀል ደግሞ በዚህ ሁሉ ቅዝቃዜና ቆሻሻ መሀል እየመጣ እጁንም እየዘረጋ እንደ ማሞቂያ ሞቅ ያደርገኝና እኔ ግን ላወጣሽ እችላለሁ የሚለኝ በጣም ደስ የሚል ድምፅ ይሰማኝ ነበር፣ ይመጣ ነበር። እንዴ እንዴት ከዚህ ይወጣል? አይቻልም እለዋለሁ። እንደዚህ ብለውም ደጋግሞ እየመጣ በዚያ ከበረዶ ላይ በቀዘቀዘኝ ሁኔታ ሞቅ ያደርገኝና ደስ የሚል ድምፅ በዚያ በጭንቀቴ ውስጥ አልፎ አልፎ ያሰማኝ ነበር። እኔ ግን አትችልም እባክህ እለዋለሁ። የሚገርምሽ ይሄ ድምፅ ሁሌ ይከታተለኛል። ድምፁን ወደዋለሁ፣ ግን ከዚህ እንዴት ይወጣል እለዋለሁ። እንግዲህ ከዚህ በኋላ ወደ እሳቱ ሄድኩ። እኔ የምልሽ እስካሁን ድረስ እሳቱን አላየሽም ማለት ነበር? አላየሁም፣ አላየሁም። የነበርኩበት ኃይለኛ ቅዝቃዜ ነው አልኩሽ። ይሄኛው ደግሞ አንድ የምነግርሽ ደግሞ እዚያ የተጨፈጨፈሽው ነፍስ እኮ መጀመሪያ የነገርኩሽ ስጋችን ከአጥንታችን የሚለየው ጭፍጨፋ የተጨፈጨፈችው ነፍስ ወደ እሳት ውስጥ በጣ ደግሞ እንደ አዲስ ከታደሰች በኋላ ሙሉ ሁኔታዋን ይዛ ነው። ነፍስ ለዘላለማዊ ናት የሚባለው ለዚህ ነው። ታድሳ እድሳቷ ወደ እሳት ለመቃጠል እዛ ትገባለች። አቤት እግዚአብሔር! አንቺ እሳት ውስጥ ገባሽ እንዴ? እኔ አልገባሁም። እንዴት? ይኸውልሽ እኔ በሩ አካባቢ ሆኜ ለመግባት እየጠበቅኩ ሳለ ስቃያቸው ጩኸታቸውን በቅርብ ሆኜ እንድሰማው ያደርገኛል። እሰማ ስለነበር ይዘገንናል። እዛ ያሉት ሰዎች ጩኸት፣ ሰው እዚያ መግባት በፍጹም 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 የለበትም የለበትም ነው የምልሽ። እንደውም ቅድም ያልነገርኩሽ ነገር በአንድ ሚላኖ የማውቀው በ drug ንግድ መሀል አንገቱ ተቆርጦ የተገደለና ሬሳው የተገኘ አረብ ነበረ። ይህ በጊዜው በዜና ማሰራጫ ተነግሯል። እዚህ ሀገር እዚያ ያገኘሁትና ምን ልትሰሪ መጣሽ እዚህ አለኝ። እንዴ እርሱ ደግሞ ከዚያም ሳገኘው አንገቱ የተቆረጠ ሆኖ ነው ያገኘሁት። ምን አለሽ መሰለሽ በሚላኖ ማን በምን ምክንያት እንደገደለውና በምድር እያለ በገሃነም መቃጠል የሚባል ነገር መኖሩን ቢያውቅ ኖሮ የሚያድነውን መንገድ ይፈልግ እንደነበር። በምድር እያለ በገሃነም መቃጠል የሚባል ነገር መኖሩን ቢያውቅ ኖሮ የሚያድነውን መንገድ ይፈልግ እንደነበር እየነገረኝ አንቺም እዚህ መምጣት የለብሽም ብሎ ጸጸቱን ነገረኝ። እኔማ መጥቻለሁ አንዴ ወዴት እመለሳለሁ ስለው ነገርኩሽ አምልጪ አምልጪ አለኝ እና ሌላ ብዙ ሚስጥሮችን ለፖሊስ ንገሪ ብሎ ነገረኝ። እኔ ግን ለራሴ ከዚያ ለመውጣት እንጂ የእርሱን መልእክት ቦታም አልሰጠሁት። ከዚያን ወደ ገሃነም እሳት ሄድኩት። በዚያም ወደ እሳቱ ሲሄድ ያ ድምፅ መጣና ላወጣሽ እችላለሁ ሲለኝ ከዚህም አልኩት አዎ ሲለኝ እሺ አውጣኝ ስለው ልክ ከማንኪያ ባቄላ እንደመወርወር ወረወረኝና ራሴን ውጭ ሳገኘው የወጣሁበት ተዘጋና አውጪዬ ግን እዛው ቀረ። እሺ አውጣኝ ስለው ልክ ባቄላን ከማንኪያ ላይ እንደመወርወር ወረወረኝና ራሴን ውጭ ሳገኘው የወጣሁበት ተዘጋና አውጪዬ ግን እዚያው ቀረ። በዚህ ጊዜ እኔን አውጥቶ እርሱ ለምን ቀረ ብዬ አዘንኩለትና እመለሳለሁ ብዬ ለመመለስ ቁልቁል ሳይ መጣና በዚያን ጊዜ እኔን አውጥቶ እርሱ ለምን ቀረ ብዬ አዘንኩለትና እመለሳለሁ ብዬ ለመመለስ ቁልቁል ሳይ መጣና Io sono morto per te፣ እኔ ስላንቺ ሞትኩ አለኝ። በአማርኛ ነው የምተረጉምላችሁ። ለእሷ በጣሊያንኛ ነው ጌታ የሚያናግራት፣ እሷ የምትናገረው Io sono morto per te፣ እኔ ስለ አንቺ ሞትኩ አላት። ይህንን አለኝና ከዚያ ሄደ። እኔም ከዚያ ወደ እረፍት ስራ ሄድኩ። በዚያም ብዙ ቀን ኖርኩና ነቃሁ። ብዙ ቀኗ ሶስቷ ቀንና ሌሊት ነች። እንግዲህ ስትነቂ ሰው ግን አጠገብሽ ነበር? አዎ። ድሃም በመጀመሪያ ጌታ በስራ ላይ ነው ብላ ነበር። ቀኑ ሲጨምር ግን በቃ ትንፋሿ አልወጣም እንጂ ሞታለች ብላ ሰዎች ጠርታ ዙሪያ ጥቂት ክርስቲያኖች ተሰብስበው ነበር። ስለዚህ ስነቃ ሳያቸው ራበኝ፣ ምበላው ስጡኝ አልኳቸው እና ሁለት ሳህን ፓስታ 2 ሳህን ፓስታና አንድ አምባሻ 4 ብርጭቆ ሻይ ጠጣሁና ከዚያ በረታሁና ታጥቤ ህልሜን ተናገርኩ። ከዚያ ቀን በኋላ ድሮጋ ወስድ እንደነበር እንኳን አላስታወስኩም። በቃ አዲስ ፍጥረት ሆንኩኝ። አዲስ ጸጋ ከዚህ በላይ ከካንሰር፣ ከኤችአይቪ እና ከሌላም ከብዙ በሽታ የተፈወሰች የምስክርነት ኮንቴነር ልበላችሁ ቋት ስለሆነች ጌታ ቢፈቅድና ብንኖር በተከታታይ እትሞች ምስክርነቷን አቀርባለሁ ብዬ ነበር። የኤችአይቪ ፈውሷን የተቀበለችው ግን የእግዚአብሔር ባሪያ ነቢይ ከበደ ቀዲዳ ከደብረ ዘይት ወደ ሚላኖ መጥቶ እጁን ጭኖ በጸለየላት ጊዜ ሲሆን በዚያም አግኝቻት ይህን ታምር እንድሰማ የስልክ አድራሻዋን የሰጠኝና ለዚህ ሁሉ ትረካ ምክንያት የሆነው የጌታ ባሪያ ነቢይ ከበደ ቀዲዳን ጌታ አብዝቶ ይባርክህ እላለሁ። በተጨማሪም ለዚህ የቋንቋ መግባባት ምክንያት የሆነውን ቀደም ሲል scholarship ሰጥቶ ያስተማረኝን የጣሊያንን መንግስትና ሕዝብ እግዚአብሔር ይባርክ። የትንሣኤ ዘመን ይሆንላችሁ። Mamma Italia, Chiesa Cattolica, Dio ti benedica። ከአክብሮት ጋር ታለም ምስጋና ይቀጥላል ብዬ ነው እና ይቀጥላል እያልኩት በእምነት አንድ ቀን ሳገኛት በሸኪና ላይ more ላቀርባት ኢትዮጵያ መጥታ በሰፊው እንድትመሰክር የነበረኝ ጉጉት ነው። እግዚአብሔር ቢፈቅድ ትመጣ ይሆናል። ከመጣች ደግሞ እንደገና እዚህ ታገለግላለች። በብዙ በዚህ ስርዓት ያላችሁ ሰዎች የሚላኑን የሮማንን ቤተክርስቲያን ጠይቃችሁ ስልኳን ፈልጋችሁ በስልክ ጸልይላችሁ። እግዚአብሔር በእሷ እጅ የሚሰራው ስራ ምናልባት በካትሪን ኮልማን አገልግሎት ላይ ያለውን የካትሪን ኮልማንን አገልግሎት ካወቃችሁ እሱን ነው በእሷ ውስጥ ያየሁት። እስካሁን ግን በአንድ ሱቅ ውስጥ የምትሰራ ሴት ነች። ጌታን ታገለግላለች። በልኩ ግን የምትወጣበት ዘመን ደርሶ ይሆናል። ወደ ኢትዮጵያ እመጣለሁ ብላለች። እህቶች ጠይቀዋት ከአሜሪካ ይህንን የነበብኩላቸው። እግዚአብሔር መታ ደግሞ እንደገና እንግዳይ አድርጓት ብዙ ወጣቶች ከዚህ ከታሰሩበት ነገር እስራት ነው ወገኖቼ፣ በሰው አትፍረዱ። አለቃ መንፈስ የሚያስረው ነው የ drug ስራ ማለት እና ኢየሱስ ጌታ ነው። እነሱንም ይፈታል፣ ህዝባችንን ያመልጣል። ተባረኩ።
የደምን ምልክት አደረገልኝ አጥፊው ቤቴ ገብቶ እንዳያጠፋኝ አርማዬ ሆኖኛል ለእኔስ መለያዬ በመቃኔ ያለው ደሙ መዳኛ ደሙ መዳኛዬ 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 ደሙ መዳኛዬ። ፋሲካዬ መውጣት ሆኖልኛል ፋሲካዬ ከግዞት ሰፈር ፋሲካዬ ከግዞት ሰፈር ፋሲካዬ ወደ ተስፋው ምድር ፋሲካዬ ጉዞ ልጀምር ፋሲካዬ ጉዞ ልጀምር ፋሲካዬ የግብፃውያን በኩር ፋሲካዬ በሙሉ ተገድሎ ፋሲካዬ በሙሉ ተገድሎ ፋሲካዬ መውጣት ሆኖልኛል ፋሲካዬ ደሙኔን ከልሎ ፋሲካዬ ደሙኔን ከልሎ ከቶ እንዳይገባ አጥፊው ከቤቴ ምልክት ሆነ ደሙ በቤቴ ለታረደው በግ ለታረደው በግ እልልታን አምጡ ክብር ይሁንለት። ለታረደው በግ ለታረደው በግ የደምን ምልክት አደረገልኝ አጥፊው ቤቴ ገብቶ እንዳያጠፋኝ አርማዬ ሆኖኛል ለእኔስ መለያዬ በመቃኔ ያለው ደሙ መዳኛ ደሙ መዳኛዬ ደሙ መዳኛዬ፣ ደሙ መዳኛዬ፣ ደሙ መዳኛዬ፣ ደሙ መዳኛዬ፣ ደሙ መዳኛዬ፣ ደሙ መዳኛዬ፣ ደሙ መዳኛዬ። ፋሲካዬ ክርስቶስ ታርዷል። ፋሲካዬ በቀራንዮ ላይ፣ ፋሲካዬ በቀራንዮ ላይ፣ ፋሲካዬ ከኃጢአት ባርነት፣ ፋሲካዬ ነፃ ሊያወጣኝ፣ ፋሲካዬ ነፃ ሊያወጣኝ፣ ፋሲካዬ የአዲሱ ኪዳን በግ፣ ፋሲካዬ እኔን የሚታደግ፣ ፋሲካዬ እኔን የሚታደግ፣ ፋሲካዬ ዕዳዬን ከፈለው፣ ፋሲካዬ በመስቀል ላይ ሲሞት፣ ፋሲካዬ በመስቀል ላይ ሲሞት፣ ከቶ እንዳይገባ አጥፊው ከቤቴ ምልክት ሆነ ደሙ በቤቴ። ለታረደው በግ፣ ለታረደው በግ እልልታን አምጡ ክብር ይሁንለት። ደሙ መዳኛዬ፣ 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 ከቶ እንዳይገባ አጥፊው ከቤቴ ምልክት ሆነ ደሙ በቤቴ። ለታረደው በግ፣ ለታረደው በግ እልልታን አምጡ ክብር ይሁንለት። ደሙ መዳኛዬ፣ ደሙ መዳኛዬ፣ ደሙ መዳኛዬ፣ ደሙ መዳኛዬ፣ ደሙ መዳኛዬ፣ ደሙ መዳኛዬ።
የሚገርማችሁ እግዚአብሔር እኮ በምድራችን ላይ የሚሰራው ስራ ቢነገር ኖሮ ብዙ ሰው ወደ ጠንቋይ ቤት፣ ወደ ሌላ ቦታ፣ ወደ ሌላ ቦታ አይሄድም።